አክቲቪስትም እንደነበሩ ደግሞ ሰምተናል።
በትክክል።
በአንድ ወቅት በተለይም ደግሞ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እያሉ ወደ ሀገር እንዳይገቡ የሚል እገዳ እንደተጣለቦት።
በፖለቲካ እንደሚታወቀው ሁሉ የ interest ጉዳይ ነው። ስጠኝ ልስጥህ ነው።
ግለሰብ ዓለም አቀፍ ተቋማት ጋር የሚያደርገው contact ብዙም አልተለመደም እና እርስዎ እንዴት አገኙት?
ለመጀመሪያ ጊዜ ጋም የእስራኤል ፕሬዚዳንት በስልጣን ላይ ያለ በይፋ ኢትዮጵያን እንዲጎበኝ በ2018 ይዤ መጥቻለሁ።
በአንድ ወቅት የኢትዮጵያን ስም አጥፍተዋል የሚል ነገር ይነሳል እና ይህን ነገር እንደው እውነት ነው ወይ?
ወዳጅነቱ ጥንታዊ ነው፣ መሰረታዊ ነው፣ በደምም በዘርም የተያዘ ነው።
ሁለቱም ሀገራት አሁን ላይ ከሰላምና ጸጥታ አንጻር ትንሽ ችግር ላይ ነው ያሉት። ይህን ነገር እንዴት ያዩታል?
Unique relationship መሆኑን የሚያሳውቀው እስራኤል በጦርነት እንኳ ላይ ብትሆን የኢትዮጵያ አየር መንገድ አንድ ቀንም አቋርጦ አያውቅም።
እስራኤል በጋዛ እንዲሁም በሊባኖስ አካባቢ በምትፈጽመው ጥቃት አትጸጸትም ወይ?
በኃይለ ማርያም ሳይሆን መለስ ዜናዊ በነበሩበት ጊዜ ነው ወዲያው ያን ነገር የተወገደው።
ጤና ይስጥልኝ የአሻም ወቅታዊ ተከታታይ ተመልካቾቻችን፣ የዛሬውን አሻም ወቅታዊ ፕሮግራማችን ይዘንላችሁ ቀርበናል። በዛሬው አሻም ወቅታዊ ፕሮግራማችን እንግዲህ በቅርቡ የእስራኤል አምባሳደር በኢትዮጵያ ተደርገው የተሾሙትን አምባሳደር አብርሃም ንጉሴን ይዘንላችሁ ቀርበናል። ከእሳቸው ጋር እንግዲህ በኢትዮጵያ የሚኖራቸውን ቆይታ፣ ከዚህ ቀደም የነበራቸውን ልምዶችና ሌሎች ተያያዥ የሆኑ ጉዳዮችን እያነሳን ቆይታ እናደርጋለን። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኢየሩሳሌም አለሙ ነኝ ከካሜራ ባለሙያዎች ጋር። ለሚኖራችሁ ማንኛውም ሀሳብ አስተያየት በስቱዲዮ ስልክ ቁጥራችን 0116686869 ላይ እንዲሁም ደግሞ በአጭር የጽሁፍ መላኪያ 7575 ላይ ልታደርሱን ትችላላችሁ። አብራችሁ ቆዩ። አምባሳደር፣ ለቴሌቪዥን ጣቢያችን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ በአድማጭ ተመልካቾቻችን ስም እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ። እናንተም እንኳን ደህና መጣችሁ ለኤምባሲያችን።
እርስዎም እንኳን ደህና መጡ። በእርግጥ ያው ለኢትዮጵያ ኢትዮጵያ ለእርሶ አዲስ አይደለችም፣ ግን ያው አምባሳደር ሆነው ስለመጡ እንኳን ደህና መጡ ማለት እንወዳለን። ከዛ በፊት እንግዲህ ወደ ጥያቄ ከመግባቴ በፊት ጥቂት ስለሱ ስለ እርስዎ ማለት እንፈልጋለን። እርስዎን ቃለ መጠይቅ ለማድረግ ስናስብ ስለ እርስዎ ትንሽ አንዳንድ መረጃዎችን ፈላልጌ ነበረ። ምናልባት የሚስተካከሉ ነገሮች ወይም የሚጨመሩ ካሉ ደግሞ እርስዎ ያክሉልናል። እንግዲህ ትውልድ ቦታው ጎንደር ጀንዳ በተባለ ቦታ እንደሆነ ሰምተናል። ከዛ ደግሞ በዛው በጎንደር ውስጥ የሐዋርያው ጳውሎስ በተሰኘ ትምህርት ቤትም ዳይሬክተር እንደነበሩ፣ እንዲሁም እንደ አውሮፓውያኖቹ ዘመን አቆጣጠር በ1980 አካባቢ ወደ ህንድ ሀገር ለትምህርት በሚል ከወጡ በኋላ ወደ እስራኤል እንደሄዱና በእስራኤል ሀገርም በሄብሩ ዩኒቨርሲቲ በ social work የመጀመሪያ ዲግሪውን እንደሰሩ በ1988 89 አካባቢ፣ እንዲሁም ከዓለም አቀፍ ተቋማት ጋር የተለያዩ ስራዎችን እንደሰሩ፣ በተለይም ደግሞ ኢትዮጵያ የሚገኙ እስራኤላውያኖችን ወደ ሀገራቸው እንዲመለሱ ብዙ ዲፕሎማሲያዊ ስራዎችን ሲሰሩ እንደቆዩ፣ እንዲሁም ከ2015 እስከ 2018 አካባቢ የእስራኤል ፓርላማ አባልም እንደነበሩ፣ በአሁኑ ሰዓት ደግሞ በቢንያሚን ኔታንያሁ የሚመራው ሊኩድ ወይም ደግሞ በአማርኛው አንድነት ፓርቲ አባል እንደሆኑ ባደረግነው ዳሰሳ ይህንን አግኝተናል። በእርስዎ ዙሪያ ላይ ምናልባት እኛ ያደረግነው ዳሰሳ እውነት ነው ወይም ደግሞ የሚስተካከላል የሚሉትና እንዲሁም ቢጨመር የሚሉት ካለ እዚህ ላይ እስቲ ቢያክሉልን።
በመጀመሪያ ያደረጋችሁት የገለጽሽው አሁን ትክክል ነው። አንድ ነገር ማስተካከል ፈልጋለሁ። የትውልድ ቦታ በጎጥ ደረጃ ከሄድነ ከጨዋሂት ከጎርጎራ ወደ ፀሐይ መግቢያ ወይም ወደ ምዕራብ የምትገኝ ከጣና ሐይቅ አጠገብ ፈንታይ የምትባል ጎጥ ነው የተወለድኩት። ትብቴም የተቀበረ እዚያ ነው። ጀንዳ አንደኛ ደረጃን የጨረስኩበት ትምህርት ቤት ነው።
እዚያ አጀንዳ አንደኛ ደረጃን ጨረስኩ። እዚያም አድጌያለሁ ማለት ይቻላል። ስለዚህ ይችን ማስተካከል እፈልጋለሁ። ሁለተኛ ሌላው መጨመር የፈለግኩት ከ parliament አገልግሎቴ በኋላ የጠቅላይ ሚኒስትሩ አማካሪ በመሆን በጠቅላይ ሚኒስትሩ ቢሮ ሰርቻለሁ። እነዚህን ነገሮች ነው ማስተካከል እንጂ ሌላው ትክክል ነው።
እሺ፣ በጣም አድርጌ አመሰግናለሁ። ስለዚህ ያገኘነው መረጃ ትክክል ነበር ማለት ነው።
እንግዲህ በትምህርት በኩል ከሄድነ ያው የተለያዩ የ Hebrew ዩኒቨርሲቲ ውስጥ የ social work ን አንደኛና ሁለተኛ ዲግሪ ጨርሻለሁ። እዚያም የህግ እዚያው እስራኤል ደግሞ የህግ LLB የህግ ዲግሪን ደግሞ እዚያው እስራኤል እንትን ብያለሁ ተምሬያለሁ አለኝ። ከዚያም በ entrepreneurship and innovation ስዊንበርግ በሚገኘው የስዊንበርግ Technology of University አውስትራሊያ ሁለተኛ master አለኝ። PhD ን ያጠናሁት ዶክትሬቴን በእንግሊዝ ሀገር ነው፣ የሚገኘው ሳሴክስ ዩኒቨርሲቲ ነው።
መልካም። እንግዲህ አክቲቪስትም እንደነበሩ ደግሞ ሰምተናል።
በትክክል።
እንደው ምን ነበረ የሚሰሩት በወቅቱ?
ለብዙ ጊዜ በአክቲቪስትነት ሰርቻለሁ። እንደሚታወቀው በ1991 በፈረንጆች አቆጣጠር ዘመቻ ሰለሞን ተብሎ የሚጠራው የኢትዮጵያ ቤተ እስራኤሎች በአጭር ጊዜ ውስጥ እዚህ ኤምባሲ actually በ36 ሰዓት ውስጥ ከ15 ሺህ ያላነሱ ወደ እስራኤል ሀገር ከገቡ በኋላ ወደ ኋላ የቀሩ ወገኖቻችን ነበሩ። ስለዚህ እነዚህ የቀሩ ወገኖቻችን ወደ እስራኤል ሀገር እንዲመጡና ከቤተሰቦቻቸው ጋር እንዲገናኙ ረጅም ዓመታት ከዚያን ከ91 አንስቶ ብዙ ሺህ ወገኖቻችን እንዲገቡ ከፍተኛ ጥረት አድርጌያለሁ።
መልካም። ከዚሁ ጋር ተያይዞ ይሄንን ስራ ሲሰሩ ከዓለም አቀፍ ተቋማት ጋር ከፍተኛ ግንኙነት እንዳሉት እንዲሁም ደግሞ በእንግሊዝኛ ቋንቋ በጣም ጥሩ የሚባል አይነት እንደሆኑም ሰምተናል። እና ይህንን ዲፕሎማሲያዊ ግንኙነት እንደው ይሄ የግለሰብ ዓለም አቀፍ ተቋማት ጋር የሚያደርገው contact ብዙም አልተለመደም እና እርስዎ እንዴት አገኙት?
አዎ፣ እንግዲህ በዚህ በ activism ደረጃ ሲደረስ በዓለም ያሉ አይሁዳውያን የአይሁድ ድርጅቶች የ Jewish organizations ከነሱ ጋር መገናኘት አስፈላጊ ነው። ምክንያቱም አንደኛ finance raised ማድረግ ያስፈልጋል ፕሮጀክቶችን ተግባራዊ ለማድረግ። ስለዚህ በሁለቱም አቅጣጫ አንደኛ ቀደም ብዬ እንደገለጽኩት እዚህ የቀሩ የቤተ እስራኤል ወገኖች ወደ እስራኤል ሀገር እንዲገቡና ከቤተሰቦቻቸው ጋር እንዲገናኙ እስከሚገቡ ድረስ እዚህ ትምህርት ቤት የሕክምናና የተለያዩ ማህበራዊ እርዳታዎች እንዲያገኙ በአሜሪካ የሚገኙ የይሁዳውያን ድርጅቶች እንዲረዱ ጥረት አድርጌያለሁ። ይህ አንዱ ምክንያት ነው። ግንኙነቱ እነሱን ለመርዳት በሚደረገው ሂደት ላይ ነው። ሁለተኛውም ደረጃ ደግሞ advocacy activity በእስራኤል ሀገር የህብረተሰባችን ችግር በእስራኤል መንግስት፣ በእስራኤል politician ኦች እንዲሰማና ግልጽ ሆኖ ገብቷቸው ያን ችግር ለማስወገድ ውሳኔዎች እንዲወሰኑ ግፊት ለማድረግ በእስራኤል ሀገር ደግሞ መንቀሳቀስ አስፈላጊ ነው። ለምሳሌ ህብረተሰባችን እንደሚታወቀው ከዚህ ከኢትዮጵያ ወደ እስራኤል ሲሄዱ ብዙ 90% በገጠሯ ኢትዮጵያ የቆዩ ናቸው። በተለይ በጎንደር ዙሪያ እና ወደ ኢትዮጵያ ወደ እስራኤል በገቡበት ጊዜ transition ኑ በጣም ከባድ ነበረ። አንደኛ ከዘመናዊ ትምህርቱ ጋራ gap አለ። በጣም የተራራቀ ሁኔታ ስላለ ከሌሎች ሀገር ከሚመጡት ጋር የእኩልነት የትምህርት እድል እንዲገኝ በዚህ ላይ አተኩሬ ሰርቻለሁ ከሌሎች ጓደኞች ጋር በመሆን። ለዚህም በዓለም አቀፍ ያሉ የ Jewish organization ድርጅቶች እንዲረዱን ከፍተኛ ትብብር በማድረግ Ethiopian National Project በሚል ወይም ደግሞ ኢትዮጵያኖችን ለመርዳት የታቀደ ብሔራዊ መርሃ ግብር እንዲቋቋም ተደርጎ የእስራኤል መንግስት ያለበት፣ የዓለም ይሁዲዎች ያሉበት እና የእኛ ህብረተሰብ ያለበት ይህ ድርጅት ተቋቁሞ ልጆች ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ደረጃ አስፈላጊው እርዳታ እንዲደረግላቸው በትምህርት ልዩ አስተማሪዎች በመቀጠር ከትምህርት በኋላ tutorial የሚባለውን ፕሮግራም በመንደፍ ይህ መርሃ ግብር ለልጆች ደከም ያሉትን በተለይ እንዲጠነክሩና ያለውንን gap በክስተት በሌሎች ከእስራኤል በተወለዱ ልጆች እና ከኛ አዲስ ከመጡ ልጆች መካከል በቋንቋው ምክንያት ያለውንን ክስተት ለመሙላት ከፍተኛ ጥረት እንዲሆን ይህንን ድርጅት ከዓለም አቀፍ ድርጅቶች ጋር በመተባበርና fund ኡንም raised በማድረግ የእስራኤል መንግስትም 50% matching በማድረግ ይሄ ፕሮግራም ቀጥሏል። አሁንም በመቀጠል ላይ ነው ያለ። በዚህም ፕሮግራም መሰረት ብዙ ሺህ ልጆቻችን ጥሩ ውጤት ላይ በመድረስ ከፍተኛ ትብብር ሆኗል።
መልካም። እንግዲህ በፖለቲካ አመለካከቱ ደግሞ ቀኝ ዘመም ፖለቲካ አራማጅ እንደነበሩ መረጃው አለኝና በዚህ አቋሙ አሁንም ጸንተዋል?
እንግዲህ አሁን ባለሁበት ደረጃ ስለ ፖለቲካ የነበረኝን የፖለቲካ ተሳትፎ በተቻለ መጠን በጥንቃቄ ለመግለጽ እፈልጋለሁ። ምክንያቱም አሁን ያለሁበት በአምባሳደር ደረጃ ስቀመጥ ከፖለቲካ ነፃ የሆነ አገልግሎት ነው ያለኝ። ነገር ግን ታሪክ ነው ነበረ። ስለዚህ ይህንን መግለጽ ይቻላል። አንደኛ ቀደም ብዬ እንደገለጽኩት ባለኝ የማህበራዊ activism activity መሰረት፣ እንቅስቃሴ መሰረት ያን እንቅስቃሴ ወደ ፖለቲካ ሊመራኝ ችሏል። ያም ሊመራኝ የቻለው ብዙውን ጊዜ ፖለቲከኞችን ለማሳመንና የህብረተሰቡን አጀንዳ መፍትሄ ችግሩ መፍትሄ እንዲያገኝ በመንግስት ደረጃ እስራኤል ዲሞክራሲ አገር እንደመሆኗ መጠን የተለያዩ ፓርቲዎች ከስልጣን ላይ ይወጣሉ። ስለዚህ በብዛት በእስራኤል ታሪክ ውስጥ ከፍተኛውን አመራር ይዞ የሚገኘው የሊኩድ ፓርቲ አንጋፋ ፓርቲ ነው። በዛን ጊዜም በወቅቱ የነበረው ከስልጣን ላይ አሁንም ቢሆን ያለው ፓርቲ ነው። የፓርቲው አባል በመሆን የህብረተሰባችንንም በህብረተሰባችንን አጀንዳ ለማራመድ አስፈላጊ ይሆን ዘንድ የፖለቲካውንን መንገድ መጠቀም እጅግ በጣም ወሳኝ ነው። ምክንያቱም በፖለቲካ እንደሚታወቀው ሁሉ የ interest ጉዳይ ነው፣ ስጠኝ ልስጥህ ነው። ስለዚህ እኛ ባለስልጣኖችን የህብረተሰባችን ችግር እዚህ በቀሩ ወገኖቻችንም ሆነ በእስራኤል ሀገርም ያለው የማህበራዊ ችግር በትምህርት፣ በስራ፣ በቤት፣ በጤና፣ በማንኛውም ማህበራዊ አገልግሎት ላይ የህብረተሰባችን ችግር እንዲወገድና በእኩልነት ደረጃ ልጆቻችን ጥሩ እኩል ትምህርት አግኝተው ከህብረተሰቡ ጋራ ሪሞርኪ ሳይሆኑ ከህብረተሰቡ ጋራ በእኩልነት የሚሄዱበትን መንገድ ለመግለጽ፣ ለመስራት፣ ተግባራዊ ለማድረግ ፖለቲከኞችን ማሳመን ስለሚያስፈልግ እኔም የፓርቲው አባል በመሆን ሌሎችንም ጓደኞችም ጋር አብረን በመግባት በፓርቲው ውስጥ ትልቅ ሚና ተጫውቻለሁ። ከዚያም በ2015 በተደረገው ብሔራዊ ምርጫ ላይ በፓርቲው ውስጥ ተወዳድሬ እንትን የፓርላሜንት አባል መሆን ችያለሁ። የፓርላሜንት አባል ሁኜ ሳገለግል ለ4 ዓመት ያህል በክነሴቱ ወይም በፓርላሜንቱ ውስጥ የ Migration, Absorption and Diaspora Affairs ኮሚቴ በተለይ አዲስ ገቢዎችንና በዓለም የተበተኑትን የይሁዲ ወገኖች በተመለከተ ያለው የፓርላሜንቱ ኮሚቴ ሊቀመንበር በመሆን በዚያ ብዙ ሰርቻለሁ፣ አገልግያለሁ።
መልካም፣ እንግዲህ ይህንን ካለን ስለ እርስዎ ብዙ ነገር ማለት ይቻላል። ሌሎችም መረጃዎች ከዚህ ጋር ተያይዞ አለን። እንደው እርስዎ ወደ ኢትዮጵያ አምባሳደርነት ሊሾሙ ሲሉ ብዙ ነገር ተነስተዋል። ቀደም ብሎም በተለያዩ መገናኛ ብዙኃን mainstream ኡን ጨምሮ፣ በተለይ ጋዜጦች ላይም ጨምሮ ስለ እርስዎ አንድ የወጣ ነገር ነበረ። በአንድ ወቅት የኢትዮጵያን ስም አጥፍተዋል የሚል ነገር ይነሳል እና ይህን ነገር እንደው እውነት ነው ወይ? እርስዎ በዚህ አጋጣሚ እንደው ለኢትዮጵያ ሕዝብ መረጃው እንደው እውነት ነው አይደለም እያለ ለሚወዛገበውም፣ እንዲሁም ወደ እዚህ ሹመት ሲመጡም ትንሽ መንገላታቶች እንደነበሩ ሰምቻለሁኝ እና እዚህ ላይ እስቲ እውነት ነው ወይ የሚባለው? እርስዎ የኢትዮጵያን ስም አጥፍተዋል ወይ? ይሄን ቢያጠሩልን።
Okay፣ እንግዲህ አንደኛ የኢትዮጵያን ስም አላጠፋሁም። ይሄ the bottom line ነው። ኢትዮጵያ ተወልጄ ያደግኩባት፣ እትብቴ የተቀበረባት፣ ትምህርት ጮራ ያገኘሁባት ሀገሬ ስለሆነች በእስራኤል ሀገር ባለው ተግባሬም ሆነ እንቅስቃሴ የፓርላሜንት አባል ሁኜም በመጀመሪያ ደረጃ ያቀረብኩት በፓርላሜንቱ የአገልግሎት ዘመኔ ውስጥ ላደርግ ካሰብኳቸው ዓላማዎች የኢትዮጵያንና የእስራኤልን ወዳጅነት ማጠናከር ነው። ለዚህም በተግባር ያሳየኋቸው ነገሮች አንደኛ በእስራኤል ፓርላሜንት ውስጥ የእስራኤልና የኢትዮጵያ ወዳጅነት የሚል የ Parliamentary Friendship Association በማቋቋም እዚያ ካለው የኢትዮጵያ አምባሳደር ወይም ኤምባሲ ጽሕፈት ቤት ጋር በመተባበር ብዙ እንቅስቃሴዎችን አድርገናል፣ አድርጌያለሁ። ሁለቴ ሶስቴ የፓርላሜንት አባል delegation ኑን ይዤ ወደ ኢትዮጵያ ፓርላሜንት በመምጣት በጊዜው ከነበሩት የፓርላሜንት አፈ ጉባኤዎች ጋር በመገናኘት የወዳጅነቱን ሁኔታ በበለጠ ዘርግተነዋል። ከዚያም ባሻገር ለመጀመሪያ ጊዜ በእስራኤል በስልጣን ላይ ያለ ጠቅላይ ሚኒስትር ኢትዮጵያን ጎብኝቶ አያውቅም በይፋ። በ2016 አሁን ያሉትን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ከባለቤታቸው ጋር ኢትዮጵያን እዩልኝ በማለት ይዤ መጥቼ ኢትዮጵያን ጎብኝተዋል። የይፋ ጉብኝት ከኢትዮጵያ ፓርላሜንትም ንግግር አድርገዋል በ2016። ከዚያ በመቀጠል አሁንም ለመጀመሪያ ጊዜ በእስራኤል በአዲስ ከተመሰረተች ከ1948 ወዲህ ለመጀመሪያ ጊዜ ጋም የእስራኤል ፕሬዚዳንት በስልጣን ላይ ያለ በይፋ ኢትዮጵያን እንዲጎበኝ በ2018 ይዤ መጥቻለሁ። እንዲሁም በ2020ም ሚኒስትሮች ይዤ መጥቻለሁ። በየጊዜው ስመላለስ እና በጎ አድራጎት ድርጅቶችንም ሆነ የተለያዩ ኢትዮጵያንን እንደግፋለን የሚሉ በዚህ ሁኔታ ላይ ስሰራ ነው የቆየው። የጠቅላይ ሚኒስትሩ ቢሮም አማካሪ በሆንኩበት ጊዜ ብዙ ስራዎችን ሰርቻለሁ፣ ኢትዮጵያንና እስራኤልን የሚያጠናክር። ስለዚህ ኢትዮጵያ ሀገሬ ናት፣ ተወልጄ ያደግኩባት ናት። ለኢትዮጵያ መልካም ከመመኘትና መልካም ከመስራት በቀር ምንም ኢትዮጵያን የሚጎዳ ነገር የሰራሁት ነገር የለም። ሆኖም አንድ ነገር መረዳት ያለብን ሁኔታ አለ። በፖለቲካ ውስጥ መነቃቀፍ አለ። እንግዲህ ፖለቲከኛ ነበርኩ ብዬሻለሁ። በዚህ ፖለቲካ በነበርኩበት ጊዜ ሌሎችም ደግሞ የኔን ርዕዮተ ዓለም ወይም የኔን አካሄድ የማይደግፉ ደግሞ ተቃውሞ አላቸው። ስለዚህ በዚህ የተነሳ የ character assassination ሁኔታ ያደርጋሉ። ይሄ አለ። በሁለተኛ ደረጃ ደግሞ ልንገነዘበው የሚገባ አምባሳደርነትን ሹመት የእስራኤል መንግስት ከሰጠኝ በኋላ አምባሳደር ለመሆን መቼም ብዙ ይፈልጋል። ስለዚህ ይህንንም አደናቅፈው እኔ ሆናለሁ ያሉም ሰዎች ስለነበሩ በዚህ ሁኔታ ላይ በሐሰት ተነስተው ስም አጥፍተው እነሱ ይሄ ነገር ሲከሽፍ እነሱ አምባሳደር መሆን የፈለጉ ሰዎችም አሉ። ስለዚህ ይሄ ይሄ ነው እንጂ ሌላ እኔ አሁንም ከመጣሁ በ4 ወር ውስጥ ከ10 ያላነሱ delegation ኖች ወደ ኢትዮጵያ በመምጣት በተለያዩ የልማት ዘርፎች ከፍተኛ መሰረት ተጥሏል። ይሄም የሆነበት ምክንያት ነገሩ እዚያ በነበርኩበት ጊዜ ገና ከመምጣቴ በፊት እነዚህን delegation ኖች ሁሉ ተነጋግሬያቸው፣ አስረድቻቸው፣ አዘጋጅቻቸው ስለነበረ እንደመጣሁ ወዲያው ወደዚህ መጡ። ከ delegation ኖች ምሳሌ ለመጥቀስ ያህል አምስት delegation ጤናን በተመለከተ መጥተዋል። በጤና በኩል ይህን እንደሆን እነዚህ የመጡት delegation ኖች በይበልጥ capacity building ወይም ደግሞ የእስራኤልን ተሞክሮ እና የኢትዮጵያን ተሞክሮ ሁለቱም የ medical professional የሆኑ ክፍሎች በአንድ ላይ በመሆን የእውቀት ልውውጥ፣ የእውቀት ልምምድ በማድረግ ከፍተኛ እርዳታም ሆነ ትብብር ለማድረግ የተዘረጋ ሁኔታ አለ። ለምሳሌ በ cardiology surgery ጉዳይ ስንመለከት ከጥቁር አንበሳ ጋር በመተባበር አለ። ይሄ በተለይ ህፃናትን እና ሽማግሌዎችን በተመለከተ ይሄ አገልግሎት የሚሰጠው በነፃ ነው። እንደገናም ኦፕሬሽን ኢትዮጵያ በአይን ኦፕሬሽን በተመለከተ በቅዱስ ጳውሎስ ሆስፒታል እዚህ፣ በመቀሌ ሆስፒታል፣ በወሎ በደሴ ሆስፒታል፣ ቀደም ሲል ደግሞ በጎንደርና በባህር ዳር ሆስፒታል ብዙ ሰዎችን በነፃ ኦፕሬሽን በመስጠት ሰጥተዋል። ህጻናትን በተመለከተ፣ pediatric ን በተመለከተ በተለይ infant mortality ን ለመቀነስ፣ እነዚህ ካለዕድሜያቸው የሚወለዱ ህጻናት እንዳይሞቱ ያንን ለመቀነስ ዘመናዊ ቴክኖሎጂን በመያዝ መጥተው አለርት ሆስፒታል ላይ ከፍተኛ የዶክተሮች ልውውጥና ስልጠና ሆኗል። እንደዚሁም ደግሞ trauma፣ እንደሚታወቀው እስራኤል የጦርነት ብዙ አደጋ የሚደርስባት ሀገር ስለሆነች በ trauma ው በኩል የእስራኤል የ medical team ኡ ያለውን ልምድና ተሞክሮ ወደዚህ ይዞ በመምጣት በአለርት ሆስፒታል እና በየካቲት 12 ሆስፒታል የእስራኤል ፕሮፌሰሮች ብዙ capacity building ፕሮግራም አድርገዋል። በእርሻው በኩል ይሄን እንደሆነ የእርሻ ድርጅቶች በብዛት አሉ። አቮካዶን በማምረት በኩል የተለያዩ የ dripping irrigation system ን በተመለከተ ይሄ ሁሉ አለ። Mining ን በተመለከተ እንደዚሁም ደግሞ innovation and technology ን በተመለከተ በተለይ ይሄ G2G የምንለው የመንግስት መንግስት ለመንግስት ያሉ ፕሮጀክቶች አሉ። ከነዚህ መካከል አንዱ ከ innovation እና ቴክኖሎጂ ሚኒስቴር ጋር በአንድ ላይ በመጣመር የ innovation አራት expert ኦች፣ የ innovation እና የቴክኖሎጂ expert ኦች በመምጣት በ innovation ቴክኖሎጂ መስሪያ ቤት በኩል፣ በ Bank of Israel በኩል፣ Bank of Ethiopia፣ Central Bank of Ethiopia በኩል በተለይ ecosystem በተመለከተ የቴክኖሎጂ Institution of Technology of Addis Ababa በአዲስ አበባ ዩኒቨርሲቲ ጋር በመተባበር እንዲሁም በዚህ በሁለትዮሹ ወይም bilateral ግንኙነቱ ሂደት ላይ የ international organization ኖችን ደግሞ አስገብተናል። ለምሳሌ United Nation ን፣ United Nation Economy Commission for Africa UNECA፣ በ UNDP፣ United Nation Development Program፣ USAID እንደነዚህ የመሳሰሉ organization በ joint venture ነት አስገብተናል። ለምሳሌ የአቮካዶን ልማት በተመለከተ በኩል የእኛ የውጭ ጉዳይ ሚኒስቴር ማሻብ የምንለው የእስራኤል International Agency for Development and Cooperation ከ USAID ጋር በመተባበር ብዙ ሁኔታዎችን ያካሂዳል ማለት ነው።
ስለዚህ ኢትዮጵያና እስራኤል ብዙ ስራዎች አብረው እየሰሩ እንደሆነ ነው የተገነዘብኩት።
አዎ።
ግን እንደው ወደ መጀመሪያ ወደ ተነሳንበት ልመለስና እንደው በአንድ ወቅት በተለይም ደግሞ የቀድሞ ጠቅላይ ሚኒስተር መለስ ዜናዊ እያሉ ወደ ሀገር እንዳይገቡ የሚል እገዳ እንደተጣለቦትና በቀጥሎ በመጡት የቀድሞ ጠቅላይ ሚኒስተር ኃይለማርያም ደሳለኝ ወቅት ደግሞ በይቅርታ ወደ ሀገር እንዲገቡ ተደርገዋል የሚባል ነገርም አለ። ይህን ነገር እስቲ ቢያጣሩልን፣ እውነት ነው?
Well፣ እንግዲህ ያኔ የነበረው ሁኔታ እንደነገርኩሽ የሀሳብ ልዩነትና የሂደት ክርክር ነበረ በእስራኤል ሀገር ውስጥ። የኔ አቋም ማንኛውም የእስራኤል ዘርነት ያለው ልክ በአውሮፓም ሆነ በራሻም ሆነ በሌላው ሀገር ወደ እስራኤል ሀገር የመመለስ መብት እንዳለው ሁሉ በኢትዮጵያም ያሉ ዘራቸው የእስራኤል ዘር የሆነ ምንም እንኳ ሃይማኖቱን በተለያየ ምክንያት ትተውት ቢቆዩ ዘራቸው ታይቶ በዘራቸው እየተቆጠረና የእስራኤል ዘር መሆናቸው እየተረጋገጠ ወደ እስራኤል ሀገር መግባት አለባቸው። ይሄ አቋሜ ነው። ከሌላው አገር የተለየ በእኛ ህብረተሰብ ላይ መድሎ መደረግ የሚል ያን ጊዜ የነበረኝ አቋም። በዚህ ትግል ላይ የሀሳብ ልዩነት ነበረ። ይሄን አቋም የማይደግፉ ክፍሎች ነበሩ። ማለትም ለምሳሌ ሰዎች እንግዲህ ኢትዮጵያን ስንመለከተው በሃይማኖት አንጻር የኦሪቱን ሕግ ጠብቀው የቆዩ ነበሩ፣ የኦሪቱን ሕግ ያልጠበቁ ነበሩ። እንደዚሁም ደግሞ በግማሽ ወይ በአባታቸው በተፈጥሮ ያለው የጋብቻ ሁኔታ ላይ የተወለዱ ወይ በአንድ ገጥ ብቻ እስራኤል የሆኑ አሉ። ስለዚህ እነዚህ ሁሉ የእስራኤል ዘር እስከሆኑ ድረስ ልክ በራሻ እግዚአብሔር የለም የሚሉ atheist ኦች ሲገቡ ያልተከለከሉትን ከኛ በኢትዮጵያ መከልከል የለባቸውም በሚል ይሄንን ሁኔታ አቋም የሚቃወሙ ሰዎች ስለነበሩ ይሄን ለማክሸፍ ብዙ ሙከራ ተደርጎ ነበረ። በዚያን ወቅት ላይ ነበር። ግን ያም ሁኔታ ወዲያው ምንም የሌለበት መሆኑን እዚያም በነበረው የኤምባሲ ጽሕፈት ቤት በኩል በውጭ ጉዳይም ሁኔታ አይተው ሲያበቁ ይሄ የእስራኤል የውስጥ ንትርክ የውስጥ ያለው የእስራኤል በኢትዮጵያን ህብረተሰብ መካከል እነዚህ ሰዎች ይምጡ ወይስ አይምጡ በሚለው ክርክር ላይ ያለ ጉዳይ ስለሆነ ተብሎ በኃይለ ማርያም ሳይሆን መለስ ዜናዊ በነበሩበት ጊዜ ነው ወዲያው ያን ነገር የተወገደው።
መልካም፣ እንግዲህ ብዙ የተባሉላት ኢትዮጵያ ስሟን አጥፍተዋል፣ እንዲሁም ደግሞ ሌሎችም ነገሮች ተብሎባት በነበረችው ኢትዮጵያ ደግሞ እርሱ አሁን ላይ አምባሳደር ሆነው ተሹመዋል። ምን ተሰሞት?
በመጀመሪያ ደረጃ ወደ ተወልጄ ወዳደግኩባት ሀገርና እስከ high school ድረስ ተምሬ high school ጨርሼ ነው ወደ እስራኤል ሀገር የሄድኩት። ጎንደር ፋሲለደስ high school ጨርሼ ነው የሄድኩት። ስለዚህ እስከዚህ ድረስ ያደግኩባትና የተወለድኩባት የተማርኩባት አገሬ ወደዚህ እንደገና በአምባሳደርነት ተመልሼ ስመጣ ታሪካዊ እድል እንደሆነ ወስጄዋለሁ። ይህም ታሪካዊ እድል የሁለቱም የረጅም ዘመን ወዳጅነት በብዙ ሺህ ከ3,000 ከ4,000 ያላነሰ ነው። እንግዲህ የኢትዮጵያ በመጽሐፍ ቅዱስ ስንመለከተው በሁሉም በኦሪትም በመጽሐፍትም በመጽሐፍ በመሳፍንት እንዲሁም በነቢያትም ኢትዮጵያ በብዙ ከእስራኤል ጎን ስሟ ሲጠራ ነው የሚገኘው። ስለዚህ ወዳጅነቱ ጥንታዊ ነው፣ መሰረታዊ ነው። በደምም በዘርም የተያዘ ነው። የሁለቱ ህዝቦች ግንኙነትና ወዳጅነት፣ ይሄንን የረጅም ጊዜ ወዳጅነት አሁን በዘመናዊ መልክ የበለጠ ለማደራጀት እና ለማስፋፋት፣ ለማጠናከር እድሉን ስላገኘሁ ታሪካዊ እድል ነው ብዬዋለሁ። ደስታዬም ከፍተኛ ነው። ታሪኩ የኢትዮጵያና የእስራኤል ህዝብና የኢትዮጵያ ህዝብ መካከል ከንግስተ ሳባ ወዲህ ብቻ የተመሰረተ አይደለም። በኦሪትም ጊዜ በኦሪት ዘዳግም ላይ እንደምናነበው ሙሴም ኢትዮጵያዊትን አገባ የሚል ሁኔታ አለ። እንግዲህ በዛን ጊዜ የነበረው ሁኔታ ከኦሪት ላይ ያለውን ሁኔታ ነው የምናገረው እና ከነ ሰለሞን ከነ ንግስተ ሳባ የዲፕሎማሲ ግንኙነት ቀደም ብሎ የኢትዮጵያ ህዝብና የእስራኤል ህዝብ በደምና በዘር የተያያዘ ነው ብዬ ነው የማምነው። በነቢያትም ብዙ እናገኛለን። እስራኤልም በአዲስ መልክ ከተቋቋመች በኋላ በ1956 የመጀመሪያ ኤምባሲ ከተከፈተ በኋላ የዲፕሎማሲው ኢትዮጵያና የእስራኤል መንግስትና የኢትዮጵያ መንግስት ብዙ ነገሮችን ተባብረዋል። በልማቱም በተለያዩ መንገዶች። አሁንም ደግሞ የተጀመሩ ብዙ ነገሮች ስላሉ ይሄንን በሰፊው ለማራመድ እድሉን አግኝቼ መጥቻለሁ። ለዚህም እንደገለጽኩልሽ በ4 ወር ውስጥ እነዚህ delegation ኖች 10 delegation ኖች መጥተዋል። አሁንም ለወደፊቱ የሚመጡ አሉ። እየሰፋ እንዲሄድና እየተጠናከረ እንዲሄድ ነው የምንፈልገው። በተለይ በወሳኝ ክፍሎች መካከል፣ በሁለቱ መካከል የጉብኝት መለዋወጥ ሁኔታ እጅግ በጣም አስፈላጊ ስለሆነ ቀደም ብዬ እንደገለጽኩልሽ የጠቅላይ ሚኒስትሮች ልውውጥ ብዙ መንገዶችን ሊከፍት ችሏል። አሁንም ደግሞ የመሪዎች መጎበኛኘት የእስራኤል ወደዚህ የኢትዮጵያ ወደዚያ መሆኑ ብዙ ሀብቶችን stability ን በማስተማርና በመስጠት የመለዋወጥና የመጠናከር ሁኔታ አለ። እነዚህንም ማጠናከር ይቻላል። በተለይ በኢኮኖሚ በኩል እና በቴክኖሎጂውና በ innovation ኑ በኩል እስራኤል startup nation እንደመሆኗ መጠን ያን የእስራኤልን ተሞክሮ ወደ ኢትዮጵያ በማምጣት የሀሳብ፣ የእውቀት፣ የልምድ ልውውጥ በማድረግ በዘመናዊ ቴክኖሎጂ ኢትዮጵያ ግንባር ቀደም የአፍሪካ የኢኮኖሚ መሪ ትሆናለች ብዬ አምናለሁ። እንደሚታወቀው ኢትዮጵያ በተፈጥሮ የተባረከች ናት። በአየሯ፣ በፀሐይዋ፣ በውሃው፣ በህዝብ ብዛቷ capacity building እንዲሁም ደግሞ fertile land አላት ኢትዮጵያ። የእስራኤል ተሞክሮ በ startup nation እና በዘመናዊ ቴክኖሎጂ የ Judean Desert ምድረ በዳውን አረንጓዴ ማድረግ የተቻለው የዘመናዊ ቴክኖሎጂን በመጠቀም ነው። እንደ dripping irrigation system ውሃውን በ energy በመሳብ በዚህ አይነት ሁኔታ ነው። የኢትዮጵያ ለም አፈርና በተፈጥሮ ለም የሆነው fertile ለም አፈርና የእስራኤል ዘመናዊ ቴክኖሎጂ ሁለቱ ኢትዮጵያ ላይ ቢገናኙ በኢትዮጵያ የሚመረተው ምርት ለኢትዮጵያ ብቻ ሳይሆን ለአፍሪካ የሚጠቅም ይሆናል ብዬ አምናለሁ። ይሄ ነገር ተግባራዊ ተጀምሯል፣ ግን በይበልጥ ተግባራዊ እንዲሆን ከፍተኛ ጥረት በማድረግ ላይ ይገኛለሁ። ይሄም ደግሞ ህልሜ ነው። ኢትዮጵያም ደግሞ ብዙ ማዕድን ያላት ሀገር ናት። ስለዚህ የእስራኤል የ mining companies ኦች በመስራት የኢትዮጵያን ማዕድንም ብዙ ማውጣትና ለሀገሪቱ የኢኮኖሚ እድገት መሆን ይቻላል።
ተመልካቾቻችን፣ እየተከታተላችሁ ቢገኘው አሻም ወቅታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ በቅርቡ የእስራኤል አምባሳደር በኢትዮጵያ ተደርገው የተሾሙት አምባሳደር አብርሃም ንጉሴን ነው ጋብዘን እዚህ ያላቸውን የሕይወት ተሞክሮ እንዲሁም ደግሞ በኢትዮጵያ የሚያደርጉትን ቆይታ አስመልክተን እዚህ ቃለ መጠይቅ እያደረግንላቸው ነው። በእስራኤል ኤምባሲ ግቢ ውስጥ ነው የምንገኘው። እኔ ፕሮግራሙን አዘጋጅቼ የማቀርብላችሁ ደግሞ በየሳምንቱ ኢየሩሳሌም አለሙ ነኝ። እየተከታተላችሁን ስለሆነ ደስ ይለናል። ውይይታችንን እንቀጥላለን። አምባሳደር፣ እንግዲህ ቀደም ብሎ የኢትዮጵያና የእስራኤልን የረጅም ጊዜ ግንኙነት፣ ዲፕሎማሲያዊ፣ ታሪካዊ ግንኙነትን እየነገሩኝ ነበረ። አሁን ደግሞ ያው እርሱም የኢትዮጵያ አምባሳደር ተደርገው ተሹመዋል። እስቲ እንደው ሁለቱ ሀገራት አሁን ላይ ያሉበትን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ነገር እንዴት ይመለከቱታል? በተለይም ደግሞ ሁለቱም ሀገራት አሁን ላይ ከሰላምና ጸጥታ አንጻር ትንሽ ችግር ላይ ነው ያሉት። ይህን ነገር እንዴት ያዩታል?
የሁለቱ አገሮች ወዳጅነት በጥሩ ሁኔታ ላይ ነው ያለው። በተለያዩ ዘርፎች ወዳጅነቱ በመጠናከር ላይ ይገኛል። ባህሉ ከጥንት አንስቶ በጣም የተቆራኘ፣ የተዋሃደ የሁለቱ አገሮች የሁለቱ ሕዝቦች አሁንም በበለጠ በመጠናከር ነው። በይበልጥ ወዳጅነቱን የበለጠ አሁን በማጠናከር ላይ ያለው ከ170,000 ያላነስነ የኢትዮጵያ ቤተ እስራኤሎች በእስራኤል ሀገር ላይ እንገኛለን። እኛ በእስራኤል ሀገር የምንገኘው የኢትዮጵያ ቤተ እስራኤሎች በብዙ ዘርፍ የሁለቱን ሀገሮች ወዳጅነት የበለጠ ልናጠናክረው ችለናል። አንደኛ፣ ዛሬ እስራኤል ሀገር ብትሄጂ ትንሽቷን ኢትዮጵያ እዚያ ታገኛለሽ። በባህሉ በኩል ይሄድን እንደሆነ በዘፈኑም፣ በሙዚቃውም፣ በምግቡም፣ በአልባሳትም የኢትዮጵያ ባህል እዚያ ይገኛል። እንደገናም እዚያ ወደዚህም በመምጣት ደግሞ በኢኮኖሚው አንጻር የኢትዮጵያ ቤተ እስራኤሎች የእስራኤልን ባለሀብቶች በመያዝ ወደዚህ በመምጣት የተለያዩ የኢንቨስትመንት ሂደቶችን በማካሄድ ላይ ይገኛሉ። እንደዚሁም ደግሞ የሁለቱ አገሮች ይህ ወዳጅነት በሁለትዮሽ ወይም ደግሞ በ bilateral ደረጃ በምንመለከትበት ጊዜ ኢትዮጵያና እስራኤል አንድ አይነት ሁኔታዎች ያሉበት ሂደት አለ። እስራኤል ኢትዮጵያ እንደሚታወቀው በአቀማመጧም ሆነ የአፍሪካ አንድነት ድርጅትም በዚህ በአዲስ አበባ ስለሚገኝ የሁለቱን አገሮች የበለጠ ያጠናክረዋል ማለት ነው። በልማቱም ሆነ በኢኮኖሚ በኩል የሄድን እንደሆነ ብዙ ለውጦች አሉ። በተለይ አቪዬሽን በተመለከተ የሄድን እንደሆነ የኢትዮጵያ Airlines በቀን ከ2 እስከ 3 ጊዜ ድረስ ወደ ተላቪቭ ይበራል። ከተላቪቭ ወደ አዲስ አበባ ይበራል። ይሄ በእውነቱ የሁለቱን ሀገሮች ልዩ ወዳጅነትና unique relationship መሆኑን የሚያሳውቀው እስራኤል በጦርነት እንኳ ላይ ብትሆን የኢትዮጵያ አየር መንገድ አንድ ቀንም አቋርጦ አያውቅም። ሌሎች የአውሮፓም ሆነ ሌሎች company ዎች ሲያቆሙ የኢትዮጵያ አየር መንገድ ግን ወደ ተላቪቭ ያለውን ጉዞ አቁሞ አያውቅም። በሁለቱ አገሮች መካከልም የኢትዮጵያን የሕዝብ ማጓጓዣውን ወደ ካርጎ የማድረጉ ፕሮጀክት ከእስራኤል company ዎች ጋራ ትልቅ የልማትን ሁኔታ ለውጥ ሊያመጣ ችሏል ብዬ አምናለሁ። እና አሁን ያለው የሁለቱ አገሮች ወዳጅነት በባህል፣ በኢኮኖሚው በኩል ከፍተኛ ደረጃ ደርሷል ማለት ባልችልም በጥሩ አቅጣጫ እየሄደ ነው ያለ። በከፍተኛ ደረጃ እንዲደርስ ደግሞ እንግዲህ የኔ ተግባር ይሆናል ማለት ነው።
መልካም። እንደው የእስራኤል ሕዝብ፣ ያው እርስዎ እስራኤል ሀገር ብዙ ዓመት ኢትዮጵያ ይወለዱ እንጂ ብዙ ጊዜ እስራኤል ሀገር ኖረዋልና የእስራኤል ሕዝብ ለኢትዮጵያ ሕዝብ ያለው አመለካከት ምን አይነት ነው?
እጅግ በጣም ጥሩ አመለካከት ነው ያለው የእስራኤል ሕዝብ።
ያውቃል የሁለቱን ሕዝብ ታሪካዊ ግንኙነት?
አዎ፣ በመጀመሪያ ደረጃ ሁሉም ያውቃሉ። በታሪክም በኩል እንደሚታወቀው የንግስተ ሳባ ጉብኝት በመጽሐፈ ነገስት ምዕራፍ 10 ላይ ተጽፎ ነው የሚገኘው። ስለዚህ ማንኛውም የእስራኤል ልጅ ከትምህርት ቤት የሚማረው የመጽሐፍ ቅዱስን ትምህርት ስለሆነ ይሄን ታሪክ የማያውቅ የለም። ከዚያም ባሻገር ደግሞ ከኢትዮጵያ እስራኤል ገና አዲስ በተቋቋመችበት ጊዜ ገናም ለመቋቋም ንጉሥ ኃይለ ሥላሴ ያደረጉት አስተዋጽኦ በእስራኤል ሕብረተሰብ ውስጥ በጣም የታወቀ ሁኔታ ነው ያለ። የሁለቱም ሀገሮች የዲፕሎማሲ ግንኙነት እስራኤል በአዲስ መልክ በ1949 ህልውናዋ ተቋቁሞ በታሪካዊዋ በመጽሐፍ ቅዱስም በታሪክም historical biblical land of Israel ተብሎ በሚጠራው ኢየሩሳሌምን ዋና ከተማዋ በማድረግ ከተቋቋመችበት ጊዜ አንስቶ የእስራኤል ብዙ company ዎችም ወደዚህ መጥተዋል። እነ ሶሌል ቦኔ የተለያዩ፣ እነ ኢንኮዶ የተለያዩ company ዎች ከዚህ በቀድሞ በኃይለሥላሴ ዘመንም ከፍተኛ የንግድም ልውውጥ እንደነበረ፣ በ military ም በማሰልጠን በኩል ብዙ ልውውጥ እንደነበረ የእውቀት፣ በሕክምናውም፣ በትምህርቱም፣ በ construction ወይም ደግሞ በህንፃዎች በመገንባት በኩል ብዙ በሁለቱ ሀገሮች መካከል በጣም ታሪካዊ የሆነ ወዳጅነት እንዲሁ በታሪክ ብቻ የሚነገር ሳይሆን በተግባርም የቆየ ሁኔታ ነው። አሁንም በከፍተኛ ደረጃ በዚህ በ innovation ኑ በኩል ጥሩ አቅጣጫ ይዞ እየሄደ ነው ያለው።
ኢትዮጵያ ያለችበትን አሁን ነባራዊ ሁኔታ እንዴት ያዩታል?
ኢትዮጵያ ያለችበት ሁኔታ እንግዲህ ያው ሁላችን እንደምናየው ነው። ኢትዮጵያ አሁን በጥሩ አቅጣጫ የኢኮኖሚ እድገት እያሳየች ነው። በአፍሪካ ውስጥ ከሚመሩት የኢኮኖሚ እድገት ከሚያሳዩት ሀገሮች ኢትዮጵያ በግንባር ቀደምትነት የምትመራ ናት ያለው። በዚህ ሁኔታ ላይ ከቀጠለ የኢትዮጵያ ኢኮኖሚ በቅርቡ የበላይነትን ይይዛል ብዬ አምናለሁ። በተለያዩ ሁኔታዎች የሚወጡት አዳዲስ የኢኮኖሚ ፕሮግራሞችም ሆነ የኢንቨስትመንት ዘርፎች ለኢትዮጵያ ብዙ የኢኮኖሚ እድገት ይሆናል ብዬ አምናለሁ። ከእስራኤልም ጋር ያለው በተለይ ይሄ capacity building እና የእውቀት ልውውጥ፣ የተሞክሮ ልውውጥ የበለጠ እያጠናከረው ይሄዳል ብዬ ነው የማምነው። ምናልባት ቀደም ብለሽ ከጠየቅሽን ጥያቄ ውስጥ ሳልነካው ያለፍኩት ያለው እስራኤል አሁን የምትገኘው በጦርነት ላይ ነው። ያለውን ሁኔታውን ስንገምተው አሁን በጦርነት ላይ ነው ያለችው። ይህም ጦርነት ደግሞ እንደሚታወቀው እስራኤል ፈልጋ ሳይሆን ጠላት በኩል ሉዓላዊነቷ በመደፈር፣ ዜጎቿ በመጠለፍ የተጀመረ ጦርነት ነው። ስለዚህ ይሄንን ጦርነት መፍትሄ ለማግኘትና ከጎረቤቱ ሀገሮች ጋር በሰላም ለመኖር ያላትን ፍላጎትና ምኞት ተግባራዊ ለማድረግ በመጀመሪያ ደረጃ ሶስት ዓላማዎችን አንግቶ መከላከያ ኃይላችን ጦርነት በማካሄድ ላይ ነው የሚገኘው። አንደኛው ዓላማ ያው ጥቃቱን ያደረሰው የሐማስ ድርጅት በደቡቡ እስራኤል በዚያን ሁኔታ ሉዓላዊነቷ ተደፍሮ ዜጎቿ ተገለውም ሆነ ተጠልፈው ዛሬም እስካሁን ድረስ ከ100 ያላነሱ ዜጎች በሐማስ እጅ ይገኛሉ። ስለዚህ አንደኛው ዓላማ እነሱን መመለስ ነው፣ በሕይወትም ያለ በሕይወትም የሌለ። ሁለተኛው ዓላማ ደግሞ ይሄ ድርጅት፣ ይሄ ሽብር ፈጣሪ ድርጅት ለወደፊቱ ይሄን የመሰለ ድርጊት እንዳይፈጸም ወታደራዊንም ሆነ መንግስታዊ አቅሙን ማዳከምና ማስወገድ ነው። በሶስተኛ ደረጃ ደግሞ አስተማማኝ የሆነ የደህንነት መዋቅር በማደራጀት በደቡቡ በኩል ዜጎች ለወደፊቱ እንደዚህ ያለ አደጋ ላይ እንዳይወድቁ ማድረግ ነው። እነዚህ ሶስቶችንን እስኪሟሉ ድረስ የመከላከያ ኃይሉ በአዛ ውስጥ ይገኛል። እነዚህ ሶስቱ ከተሟሉ ግን አዛንን ለአዛውያን በመስጠት ወታደሩ ወደ ዓለም አቀፉ border ተመልሶ ሰላምን ለማድረግ ነው የሚፈለገው። ነገር ግን ይሄን ከማድረጉ በፊት እነዚህ ሶስት ዓላማዎች መሳካት አለባቸው። በሰሜኑ በኩል ያለው ያው በሂዝባላ በኩል የተደረሰብን ከ8 October 8 ጀምሮ ከ8,000 ያላነሱ ሚሳኤሎች ነው ወደ እስራኤል የተላኩት። 60,000 ዜጎቻችን ተፈናቅለው በገዛ አገራቸው ላይ ጥገኞች ሆነው ይገኛሉ። እነሱን ለመመለስ ወደ ቤታቸው ወደ ቦታቸው ግዴታ እስራኤል ከ10 ወር ትዕግስት በኋላ በሊባኖን በሚገኘው የሂዝባላ ድርጅት ላይ ወታደራዊ ትግል በማድረግ አሁን የሰላም የተኩስ ማቆም ስምምነት አድርገዋል። 60,000 የሆኑ ወገኖቻችን ግን ገና አልተመለሱም። ይሄ ሁኔታዎች አሉ። በሌላም አቅጣጫ ያው እንደምናውቀው የሶሪያም አሁን ያለው የሶሪያ በደንብ stable የሆነ ወይም የተጠናከረ አመራር ባለመኖሩ እስራኤል የአዛው አይነት ድግም በዚያም በኩል እንዳይደገም መከላከያ ኃይሉን ደንበር ላይ በማስጠጋት በመጠባበቅ ላይ እና በመጠናከር ላይ ይገኛል። ሌሎችም ደግሞ ከየመን የሚላኩ ሚሳኤሎች አሉ። እነሱንም ደግሞ በተቻለ መጠን ከኢራንም ከኢራቅም በየአቅጣጫው የሚመጡትን በእስራኤል ላይ በእስራኤል የአየር defense system ዋ በኩል በመከላከል ላይ እንገኛለን። ጉዳትም ይደርሳል። ሆኖም የአየር defense ኡ መከላከያ እስካሁን ድረስ የተላኩትን ብዙ ሚሳኤሎች ሊያከሽፍ ችሏል። እንደ ምሳሌ አድርጌ የምጠቅሰው ኢራን እንደሚታወቀው የድንበር ግንኙነት የለንም። ነገር ግን ከብዙ ሺህ ኪሎ ሜትር አቋርጠው ከ500 ያላነሱ ሚሳኤሎችን እስራኤልን ለማጥፋት ወረወሩ በሁለት ጊዜ፣ አንደኛው በአፕሪል፣ ሌላው ደግሞ አሁን ቅርብ ጊዜ። የእስራኤል የመከላከያ air defense ኡ፣ የአየር መከላከያው እነዚህን 500ውን ሁሉ ሊያከሽፍ ችሏል። ባያከሽፍ ኑሮ ግን የእስራኤል ሕልውና ከአደጋ ላይ ነው የነበረው።
መልካም። ግን እንደው ከዚህ ጋር ተያይዞ በሰሜናዊ እስራኤል የነበሩ ወደ 60,000 አካባቢ ዜጎች ከጦርነቱ ጋር ተያይዞ ከ October 7 በኋላ መፈናቀላቸው ይታወቃልና እነዚህ ዜጎች በእርግጥ እንደ ሌሎች አፍሪካ ሀገሮች አሊያም ደግሞ በኢኮኖሚ አነስ ያሉ ሀገሮች እጣ ፋንታቸው በድህነት ውስጥ እንደማይሆን ይታወቃል። የተሻለ ኢኮኖሚ ያላት ሀገር ስለሆነች እንደው የመመለስ እጣ ፋንታቸው ምንድን ነው? ቀሪዎችስ እዛ አካባቢ ላይ አሉ ወይ ቀሪ ዜጎች?
አዎ፣ እንግዲህ በወቅቱ በጣም ከ border ኡ እስከ 5 ኪሎ ሜትር ድረስ፣ 4-5 ኪሎ ሜትር ድረስ የነበሩ በሙሉ በመንግስት በኩል ልቀቁ ብለዋቸዋል።
የትኛው መንግስት?
የእስራኤል መንግስት፣ ከጉዳት እንዲድኑ በማለት ነው። በዚህ ምክንያት ተፈናቅለው በመንግስት ወጪ በመካከለኛው እስራኤል እየተረዱ በሆቴልም በተለያየም ሁኔታ በክራይም እየተደጎሙ አሉ። መፈናቀል መቼም ቀላል አይደለም። ግን የእርሻ ልማታቸው፣ የኢንዱስትሪ ልማታቸው፣ ቤታቸው ሁሉ ግን በዚህ በጦርነቱ ሐማስ እንትን ሂዝባላ በሚወረውረው ተወንጫፊ ሚሳኤሎች፣ ድሮኖችም በዚያ የወደሙ አሉ። ስለዚህ አሁን የእስራኤል መንግስት የሐማስ የሂዝባላን ወታደራዊና የወታደራዊ መሳሪያዎችንና መሪዎች ላይ Target ካደረገ በኋላ አሁን በእነሱ በኩል ሰላም የ60 ቀን የጊዜያዊ የተኩስ ማቆም ስምምነት ተደርጓል። ይሄ ሁኔታ የሚጸና ከሆነ የእስራኤል መንግስት እነዚህን ሰዎች እንደገና ለማቋቋም ባጀት መድቧል። ሰራተኞችን ባለሙያዎችን መድቧል። እያንዳንዱ ወደ ቤቱ በመመለስ የፈረሰውም ይታደስለታል። ለወደመባቸው የእርሻ ልማት ቦታቸውም ሆነ የኢንዱስትሪ ቦታቸውም የልማት መዋቅራቸውንም እንደገና መንግስት ድጎማ በመስጠት በማቋቋም እንደገና ወደ ቦታቸው ለመመለስ በሂደት ላይ ነው ያለው።
መልካም። እንግዲህ የመካከለኛው ምስራቅ እንግዲህ እስራኤል በተለይ እንደ አውሮፓውያኖቹ ዘመን አቆጣጠር በ1949 እንደ ሀገር ከተቋቋመች በኋላ ተረጋግቶ አያውቅም። እዛ አካባቢ ጦርነቶች አሉ፣ የፖለቲካ ትኩሳቶች አሉ፣ አሁንም ጨምሮ ማለት ነው። ያ ቀጠናው እንዲረጋጋ ምንድን ነው መፍትሄው ይላሉ? እንዲሁም ደግሞ እስራኤል በሊባኖስ ላይ እንዲሁም ደግሞ እዛ አካባቢ ባሉ እንደነ ሂዝቦላ በመሳሰሉ ታጣቂዎች ጭምር የምትፈጽማቸው ጥቃቶች ላይ አትጸጸትም? በተለይ ሊባኖስ አሁን ላይ በርካታ ዜጎቿ የሀገሪቷ ዜጎች ጨምሮ ሌሎች ለስራ የሄዱ ኢትዮጵያውያኖችን ጨምሮ እየተፈናቀሉ ነው። ሀገሪቷንም ጥለው ወጥተዋል። በጣም በርካታ ጉዳቶች እንደደረሱባት በዓለም አቀፍ ሚዲያዎች ጭምር እየተዘገበ ነው። እስራኤል አትጸጸትም እዚህ ላይ?
ማለት እንግዲህ እኔ መጸጸት አለመጸጸት የሚለው ሁኔታ ማንኛውም ሰብአዊ የሆነ ሁሉ የሰው ሕይወትም ሆነ ንብረት ሲወድም ያዝናል። ለምን ይሄ ጦርነት ሊሆን ቻለ የሚል ሁኔታ አለ። ነገር ግን እስራኤል ይህን ጦርነት ያካሄደችው ራሷን ለመከላከል፣ የዜጎቿን ደህንነት ለመጠበቅ፣ የተፈናቀሉ ዜጎቿን ወደ ቤታቸው ለመመለስ ያካሄዳቸው ሂደት ስለሆነ target ም ያደረገችው civilian ን ሳይሆን ሽብር ፈጣሪዎችንና መሳሪያዎችን ስለሆነ የመከላከያ አንድ ሰው እኮ ሊጸጸት የሚችለው ለምን ይሄን አደረግኩ ብሎ የሚችለው በራሱ አነሳሽነት በራሱ የወረርተኝነት መንፈስ ተነሳስቶ ወይም የማን አለብኝ አነሳስቶ ልክ ሐማስ እንዳደረገው ቢሆን ኑሮ ሊሆን ይችላል። አሁን እስራኤል እኮ እሷ ተደፈረች እንጂ ደፋሪ አይደለችም። ስለዚህ ራስን ለመከላከል እንደ ሀገር እንደ መንግስት ዜጎቿን ደህንነት ለመጠበቅ ሉዓላዊነቷን ለማስከበር የወሰደችውን ወታደራዊ እርምጃ የዓለም አቀፍን የጦርነት ሕግ በመጠበቅ ነው። ይሄም ሲሆን የዓለም አቀፍን ሕግ በመጠበቅ አስፈላጊውንን እርዳታና ማስጠንቀቂያ ለህብረተሰቡ ለህዝቡ አስቀድሞ በመስጠት በዚህ አይነት ሁኔታ ነው ጦርነቱ የተካሄደው በመካሄድም ላይ ያለው።
መልካም፣ የመጨረሻ ጥያቄ ላድርገውና እርስዎ እንግዲህ ያው የኢትዮጵያ አምባሳደር የእስራኤል አምባሳደር በኢትዮጵያ ሆነው ተሹመዋል። ቅርብ ጊዜ ነው የሆኑት። በቀጣይ ጊዜዎት ወይም በቀሪ ጊዜዎት ምንድን ነው የሁለቱን ሀገራት ሊያቀራርብ የሚችል ዲፕሎማሲያዊ ስራ ሊሰሩ ያቀዱት?
በእውነቱ በእቅዳችን ውስጥ ያለው እኔም በአምባሳደርነት አንደኛ በተለይ በኢኮኖሚው በኩል የበለጠ ትኩረት መስጠት ነው። በኢኮኖሚው በኩል በሁለቱ ሀገሮች ያለውን ተሞክሮ የእውቀት ልውውጥ በማድረግ ይሄን ማራመድ ነው። በተለይ ይሄ በ innovation ባለፈው የመጡት አራት expert ኦች ከእስራኤል በእስራኤል መንግስት በኩል የመጡ እንዲሁ ዝም ብሎ የግል investor ኦች ሳይሆኑ በመንግስት ደረጃ የመጡት እንትን መሰረት ጥለው ሂደዋል። ይሄ መሰረት ደግሞ መቀጠል ነው። አንዱ ትልቁ ነገር እኔ focus ወይም ደግሞ ትኩረት የማደርገው በ continuation ሁኔታ ነው፣ የመቀጠል ሁኔታ። አንድ ነገር ተጀምሮ መቅረት የለበትም፣ መቀጠል ያለበት ሁኔታ ነው እና ለዚህ ደግሞ ብዙ company ዎች እንግዲህ በሶስት አይነት ዘርፍ ነው ልናካሄድ እቅዳችን ያለው። አንደኛው Government to government፣ መንግስት ለመንግስት ያሉ ፕሮጀክቶች አሉ። በሁለተኛ ደረጃ ደግሞ ይሄ non governmental organization humanitarian issue በተመለከተ፣ በተለይ medicine ንና አንዳንድ ልማቶችን በተመለከተ፣ በሶስተኛ ደረጃ ደግሞ private investors የምንላቸው የግል ባለሀብቶች መጥተው invest የሚያደርጉ፣ ፋብሪካ በመክፈትም ሆነ የእርሻ ልማትንም በማስፋፋት ሆነ የተለያዩ ትምህርታዊም ሆነ የጤና አገልግሎትን የሚመለከቱ፣ የኢትዮጵያን ኢኮኖሚ ከፍ የሚያደርጉ የእንደዚህ ያሉ ሁኔታዎች እነዚህ ሁሉ ተሰልፈዋል። መሰረታዊ እንትን መዋቅሩ ተዘርግቷል። ይህንን ሁኔታ ማሳደግና ማበረታታት ነው የምፈልገው። በሌላ አንጻር በባህላችንም በኩል በባህል የበለጠ ግንኙነቱ የጠነከረ እንዲሆን፣ ይህ ታሪካዊ በዘመናዊ መልክ በአዲሱ ትውልድም ደግሞ ጥሩ መተዋወቅ እንዲኖር ቱሪዝም ይሄ አንደኛው የኢኮኖሚ መስመር ቢሆንም፣ ከኢኮኖሚ ባሻገር፣ ከምጣኔ ሀብት ባሻገር ቱሪዝም በሁለቱ ህዝቦች መካከል ከፍተኛ ሚና ይጫወታል። የመተዋወቅን ሁኔታ ብዙ እስራኤሎች ወደ ኢትዮጵያ እንዲመጡና የኢትዮጵያን መልካም መልክዓ ምድር፣ ተራራዋን፣ ሸንተረሯን፣ አየሯን በደንብ እንዲያውቁ፣ መልካም በጎ የማስተናገድና ጥሩ ጠባይ በዓለም የታወቀለትን የኢትዮጵያን ሕዝብ በበለጠ መጥተው እንዲያውቁ ይሄም አንዱ ነው። ሌላው እስራኤል እንደሚታወቀው ሁሉ የሶስቱም Abrahamic religions ተብሎ የሚጠራው የ monotheist ያለበት Judaism፣ Christianity እና ኢስላም፣ እስራኤል ሃይማኖት ክርስትናና የእስላም ሃይማኖት መነሻውና በብዛት ቅዱስ ቦታዎች በእስራኤል ስላሉ የኢትዮጵያ ሕዝብ ደግሞ ወደዚያ በመሄድ እንዲጎበኝ እነዚህንን አሁንም ቢሆን አለ፣ ያው የምእመናን ጉዞ አለ በፋሲካም ሆነ በልደትም ሆነ በበዓላት። ግን ይሄ ሁኔታ በበለጠ ወደ እስራኤል በመሄድ እስራኤልንም እንዲያውቁ፣ በተለይ በአዲሱ ትውልድ መካከል ከፍተኛ የሆነ interaction ወይም ግንኙነት እንዲኖር ይህንን ጥረት ለማድረግ እቅድ አለኝ።
አምባሳደር፣ እጅግ በጣም አድርጌ አመሰግናለሁ። እኔ ጥያቄዎችን ጨርሻለሁ። ነገር ግን የኢትዮጵያ ሕዝብ ቢያቅልኝ የሚሉት የቀረ ነገር ካለ እድሉን ልስጦት።
እኔ በእውነቱ እስራኤልን፣ ኢትዮጵያንም እስራኤልንም ሁለቱንም ሀገሮች በከፍተኛ ደረጃ እወዳለሁ። የሁለቱንም አገሮች ልዩ ታሪካዊ ግንኙነት ጠለቅ ብዬ ስለማውቀው ሁለቱ አገሮች ግንኙነታቸው በልማቱም፣ በባህሉም፣ በሃይማኖቱም፣ በቴክኖሎጂውም ከፍተኛ ደረጃ መድረስ አለባቸው። ሁለቱ አገሮች የተያያዙ ናቸው። ስለዚህ የኢትዮጵያን ችግር የእስራኤል ሕዝብ እንደማይፈልገው ሁሉ የእስራኤልንም ችግር ደግሞ የኢትዮጵያ ሕዝብ አይፈልግም። ስለዚህ ይሄ ውስጣዊ የመሰረታዊ ያለው የሁለቱ ሕዝቦች ፍቅር በተግባር በመተርጎም ሁለቱም አገሮች በብረትና ብረት ሲጋጭ ስለት ይወጣዋል ብለው አባቶቻችን እንደሚናገሩት የእስራኤልና የኢትዮጵያ ሊቃውንት ተመራማሪዎች በአንድ ላይ ሆነው የሚያደርጉት የእውቀት ልውውጥ፣ የእውቀት ጥናት፣ የልምድ መገበያየት ሁለቱን አገሮች ከከፍተኛ ደረጃ ላይ ያደርሳቸዋል ብዬ ስለማምን ለኢትዮጵያ ሰላምን፣ አንድነትን፣ ብልጽግናን እመኛለሁ። ለእስራኤልም እንዲሁ ሰላምን እና አንድነትን፣ ብልጽግናትን እንመኛለን። የሁለቱም ሀገሮች ፍቅር፣ ወዳጅነት ለዘላለም ይኑር እላለሁ።
አምባሳደር፣ መልካም የስራ ጊዜ እኛም ተመኝተናል። ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ሳምንታዊ አሻም ወቅታዊ ፕሮግራማችን ነበር።
በዛሬው ወቅታዊ ዝግጅታችን ደግሞ በቅርቡ የእስራኤል አምባሳደር በኢትዮጵያ ተደርገው የተሾሙትን አምባሳደር አብርሃም ንጉሴን ነበር ጋብዘን ቆይታ ያደረግነው። ከዚህ ቀደም በነበራቸው ተሞክሮች ላይ እንዲሁም ደግሞ በኢትዮጵያ በሚኖራቸው ቆይታ ሊሰሯቸው ያቀዷቸውን ዝርዝር ጉዳዮችን ነበር ውይይት እያደረግን የቆየ ነው። ከመላው የስቱዲዮና እንዲሁም የካሜራ ባለሙያዎች ጋር እኔ ኢየሩሳሌም አለሙ ነበርኩኝ። ሳምንት በሌላ እንግዳና በሌላ ወቅታዊ ዝግጅት እስከምንገናኝ ድረስ ሰላም ከእናንተ ጋር።